ሰላም፣ እንዴት ናችሁ? እንዴት ከረማችሁ? ሁሉ ሰላም ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? እስኪ ቢሆንም ባይሆንም እንቀርጻለን። ቢሆንም ባይሞላም እያለን እንቀርጻለን። እንዴት ናችሁ? ሰላም ናችሁ? Like፣ subscribe የምታደርጉላችሁን አመሰግናለሁ። አበሻዬ የኔ ቆንጆ ዘመን share የምታደርጉልኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ ያክብርልኝ። በእናንተ እርዳታ ያው አለ don't give up ብዬ ነው እንጂ ባቆመ ደስ ይለኛል። ግን ያው በእናንተ እንትን ቲቦዞ አለው no። ዛሬ የሰማያዊ እንጆሪ ያ summer እኛ ጋር ይሄ ጫካ ሄዳችሁ ነው እንግዲህ እና በሸዬና መንዝ መታችሁ ይሄን ብትሰሩ ሀብታም ነው የምትሆኑት። ለመልቀም በጣም ከባድ ነው፣ ግን ገንዘብ ይገኝበታል። Tax ምናምን አይከፈልበትም እዚህ ሀገር እና እነዚህ አሲያዎች ናቸው የሚሰሩበት። ገንዘብ በጣም ይገኛል፣ ግን በጣም በጣም tough ስራ ነው፣ በጣም ከባድ ነው። እና እኔ 5 ኪሎ 50 ዩሮ ነው የምገዛው። አንዴ ሄጄ ልልቀም ብዬ ቀላል መስሎኝ እንደ ባይበላ ብያለሁ እና 50 ዩሮም ሲያንስበት ነው እላለሁ። ከዚህ በፊትም ሰርቼዋለሁ። አሁን እንግዳ ስለሚመጣብኝ እሰራለሁ። የሚያስፈልገን አራት እንቁላል፣ መጀመሪያ እንቁላሉን አስገባለሁ። አራት እንቁላል ያስፈልገናል እና like፣ subscribe አድርጉ እና አመሰግናለን ብሏል ልጅ ነው። አራት እንቁላል እና አራት እንቁላል ከጨመርኩ በኋላ አሁን እዚህ ላይ ከእንቁላሉ ጋር መመታው ግማሽ ዴሲ አንድ ሁለተኛ ስኳር አደርጋለሁ። በኋላ ስለማደርግ አንድ ሁለተኛ ስኳር፣ ከዛ ይሄንን መታዋለው ማለት ነው። ማሽኑ ስለሚጮውባችሁ ተመልሼ እመጣለሁ። እንገናኛለን። እስከዛ እናንተ subscribe አድርጉ፣ like አድርጉ። እሺ፣ ይሄኛው ኬክ ስትሰሩ ሙስቲካ ፒራካይ ማለት የሰማዩ ኬክ እንቁላሉ ልክ እንደዚህ አረፋ እስከሚሆን መመታት አለበት። ካለበለዚያ አይነፋም ማለት ነው ኬኩ። በጣም በቃ ልክ አረፋ በደንብ ማውጣት አለበት እንቁላሉ ሲመታ፣ ካለበለዚያ ኬክ አይሆንም ማለት ነው። አምባሻ ነው የሚሆነው እና በደንብ ሳሰለችው መምታት አለባችሁ። እንደምታዩት በጣም አረፋ ወጥቷል ማለት ነው። አሁን የምጨምረው እዚህ ጋር ምንድን መሰላችሁ? ያቀለጥኩት 200 ይታያችኋል ብዬ ገምታለሁ። የገበታ ቅቤ ማለት ነው። አሳያችኋለሁ። ሱቅ አለ የሚሸጥ። ይሄንን የጨመርኩት 200 ግራም ማለት ነው። 200 ግራም ቅቤ ይሄኛውን ያቀለጥኩት 200 ግራም ነው ያደረኩት። ማቅለጥ አለባችሁ። አቅልጣችሁ ማስቀመጥ እንዲቀዘቅዝ ማለት ነው። ይህንን ካደረግኩ በኋላ ታያችሁታል። በደንብ ነው የተመታው እንቁላሉ ማለት ነው። እንዲህ ካደረግኩ እዚች ጋር የምጨምረው 3 ዴሲ ማለት ነው። በዚህ አይታይም። 3 ዴሲ ዱቄት አደርጋለሁ። ሁለት፣ ሶስት ነው ማለት ነው። ሶስት አደርጋለሁ። ከዛ እናደባልቀዋለን። አያችሁት? እንቁላሉ በደንብ ስለተመታ አሪፍ ኬክ ነው የሚሆንልን ማለት ነው። ያው እንቁላል መምታት አንዳንዶቻችን ይዳክመናል እጃችን እና ይህን ኬክ ስትሰሩ፣ ማንኛውም ኬክ ሲሰራ ለነገሩ እንቁላል በደንብ መመታት አለበት። አንደኛ እንቁላል እንቁላል አይልም፣ ሁለተኛ ደግሞ የምትሰሩት ኬክ ይነፋል ማለት ነው። አነፋ ያላችሁ ኬክ ስትሰሩ እንቁላሉን በደንብ ስለማትመቱት ነው ማለት ነው። እና ቅቤውን ዱቄቱን እንዲህ ካደባለቅን በኋላ baking powder እና ቫኒላ ስኳሬ ጨምራለሁ። እሺ፣ አንድ ሻይ ማንኪያ baking powder ጨምራለሁ። አንድ ሻይ ማንኪያ ቫኒላ ስኳር ጨምራለሁ። ይህንንም አንድ ላይ እናደባልቃለን። ከዛ የመጋገሪያ እቃችንን እናዘጋጃለን ማለት ነው። Oven ኑን ሞቅ እናደርጋለን። በ180 ለ30 ደቂቃ እናበስለዋለን ማለት ነው። እሺ፣ እናንተም ቤታችሁ ባለው መጋገሪያ መጋገር ትችላላችሁ። እዚህ ላይ እንዳይዝብን ቅቤን የገበታውን ቅቤ ነው የማደርገው። እናንተ ዘይትን ማድረግ ትችላላችሁ ማለት ነው። እንዳይዝ በደንብ አድርጌ ከላይ ድረስ ቀባዋለሁ። ይህ spray ው ካላችሁ spray ውን ማድረግ ትችላላችሁ። እኔ spray የለኝም። Anyway እንደዚህ አድርጌ ሁሉ ቦታ አዳርሰዋለሁ። እሺ፣ አሁን ያዘጋጀነውን በደንብ ካደባለቅን በኋላ እዚህ ላይ እንደፋዋለን ማለት ነው። ወደምንጋግርበት ቦታ እንገለብጠዋለን። እንዲህ ከገለበጥን በኋላ እንዲህ እናስተካክለዋለን ሁሉ ቦታ እኩል መሆኑ። እሺ፣ ሰማያዊ እንጆሪ 5 ዴሲ ሊትር ነው የምናደርገው። በጣም ትወዱ ካላችሁ ብዙ ማድረግ ትችላላችሁ፣ ግን 5 ዴሲ 5 ዴሲ ሊትር ነው ማድረግ ያለብን። በኢትዮጵያ ሰማያዊ እንጆሪ እንላለን። እሺ፣ 5 ዴሲ ነው እና ላችኋለሁ። ሲለቀም ከባድ ነው። እንደገና በትክክል ማስተካከል እንደዚህ እንጨት በጣም tough ስራ ነው። ግን ከቻላችሁ በጣም ወደ 5000 ዩሮ፣ ወደ 4000፣ ወደ 3000 ዩሮ ያገኙበታል። እና ብችል ከኢትዮጵያ ለ summer ለ summer ሰው ሁሉ ሰብስቤ ማመጣት ደስ ይለኛል። ሰርታችሁ እንድትሄዱ ግን ያው ስለማይቻል እና anyway አሁን ማድረገው ምንድነው፣ ከላይ ነው እንደዚህ የምናሳንሰው። ከዚያ በፊትም ሰርቼዋለሁ። ያው summer summer ሲመጣ ግዴታ ልጆቹም ይወዱታል። እዚህ ፊንላንድ የሚወደድ ኬክ ነው። ያው እንግዳ ስለሚመጣብኝ ከምግብ በኋላ ለማቅረብ። እንደምታዩት እንደዚህ ነው የሚወጣው ማለት ነው። ከዛ በኋላ እኔ ምንድነው የማደርገው መሰላችሁ? ትንሽ መረር ስለሚል ትንሽ ጨምርበት። ስኳር ከላይ ያደርግበታል ማለት ትንሽ መረር ስለሚል ስኳር ከላይ እንዲነሰንስበታለሁ። አላበዛም። ከላይ ስኳር ካልፈለጋችሁ እንቁላሉን ስትመቱ ማድረግ ትችላላችሁ። ሙሉ 1 ዴሲ ስኳር ማለት ነው። ግን እኔ በብዛት እንቁላሉ ስመታ ትንሽ ነው የማደርገው። እንዲህ ሲወጣ ግን ማነው ልጨምረው ስል በሆን ውስጥ እንዲህ ስኳር አደርጋለሁ ማለት ነው። Brown sugar ካለ እሱ ይመረጣል። አሁን ለ180 ለ30 ደቂቃ oven ውስጥ ከታለው ማለት ነው። ተመልሰን እንገናኛለን። ኬካችን እንደምታዩት ወጥታለች ማለት ነው። እንደምታዩት እንደዚህ ቆራርጠን ክሬም አለ፣ vanilla cream ከላይ አፈሳችሁ የምትበሉበት ማለት ነው። ሲበርድ እንገናኛለን። እስከዛ like፣ subscribe አድርጉ።
Okay፣ አሁን ትኩስ ስለሆነ ለማውጣት አይመችም። እንዲቆራርጬ እስከሚበርድ ድረስ እንጠብቃለን። እሺ፣ ኬካችን ላሳያችሁ። በርዳለች አሁን በደንብ እንደምታዩ። ከዛ ስትመገቡ እንደምታዩት እኔ ዛሬ አርብ ስለሆነ አልቀምስም እንጂ ብቀምስና ባሳያችሁ ደስ ይለኛል። እንደምታዩት እንዲሆኑ ቆንጆ ነው ኬክ ወጥቷል ማለት ነው። ከዛ ከያ ስታደርጉ ይሄኛውን ክሬም ታፈሱበታላችሁ ማለት ነው ከላዩ ላይ። እኔ አሁን ስለማልበላ አላሳያችሁ። ለእንግዳ ነው የሰራሁት፣ እንግዳ ይመጣብኛል እና እንደዚህ አድርጋችሁ ከምግብ በኋላ ጣፋጭ ያስፈልጋል እና ሰርታችሁ ሞክሩት፣ ትወዱታላችሁ። ከዛ ይህንን ክሬም ብቻ ከላዩ ላይ አፍሳችሁ መጠቀም ነው ማለት ነው። እንግዲህ ስለነበረን ጊዜ አመሰግናለሁ። አልቀመስኩም፣ አላሳየኋችሁም፣ ግን አሪፍ እንደምታዩት ከስሩ ሁሉ አሪፍ ነው። ጾም ባልሆነ ጊዜ ሰራና ደግሞ አብረን እንቀምሳለን ማለት ነው። ቫኒላ ክሬም የሚባለውን ብቻ ይሄንን ገዝታችሁ መጠቀም ነው ማለት ነው። ሰላም ሁኑ። Like፣ subscribe አድርጉ። ቻው ቻው።